ለ13 ዓመት እዚህ ጋር ደምና ምግል ይፈርጥ እንትን ነበረ እና ወደ ካንሰር ቀይሮ ነበረ።
ለ13 ዓመት ለ13 ዓመት ምንድን ነው የሆነው?
ደምና ምግል እዚህ ጋር
ደምና ምግል። ትንሽ ድምፁን አንተ ሳትሆን
እና ወደ ካንሰር ቀይሮ ጌታ ፈውሶኛል። እዚህ ቤት ተስፋ አለ በሚለው ነው የመጣሁት እና እንደዚህ እያለፍኩ እያለ ስመጣ ተስፋ አላችሁ ብለ
ተስፋ አለ።
አዎ፣ ስመጣ ተስፋ አለ ስል በቃ ተስፋ አለኝ በሚለው ጌታን በቃ የሆነ የዛን ሰዓት ከዛ ጀምሮ በቃ ደስ የሚል ስሜት ነበረ። ስታገለግል ተስፋ አለ ስል ወይ ጌታ ሆይ ተስፋ አለኝ ለካስ አልሞትም ብዬ እኔ ሞቴን ነበር የምጠባበቀው። እና አዎ፣ ጣራ ላይ በጣም በቃ እንትን የሚል ድምጽ አለ፣ እንደ ዘንዶ ነገር ነው በጣም።
ሞትሽን ነው የምትጠባበቂው። ጣራ ላይ ዘንዶ አለ።
ዘንዶ አለ፣ እባብ አለ። በቃ በጣም ያስፈራኛል። ያ እንትን
ትላንትና እዚህ ሳገለግል አይታችኋል። ትላንትና እሷን ሳገለግል ምንድነው ጣራውን ቀርጸሽዋል አይደለ?
አዎ።
በሞባይሏ ቀርጸሻል አይደል?
ላሳይክ።
አዎ፣ እስቲ አሳይ።
አሁን አጥፍቻለሁ። ላሳይክ መጣውና ጌታ ደግሞ እዚህ ተናገረኝ። ጭንቀት
እሷ ልታሳየኝ መጣች። ዘንዶ የሚመስል ድምጽ ነበረው አይደል?
በጣም ነው የሚያስፈራው፣ ያስደነግጠኛል። እኔ ስገባ ገገገገ ስጸልይም እምን በቃ ስለሆነ ስጸልይ መጥቶ በቃ ያስፈራኛል። እና በቃ ጣራ በእንጨት ባይሆን እፈራ ነበረ። በቃ የሚወድቅ ነው የሚመስለኝ።
ያ ጣራው ላይ ድምጽም ምናምንም ስላለ በሞባይሏ ቀርጻ እኔን ልታሳየኝ ወደዚህ መጣች። ስትመጣ ሳትናገረኝ አይደለም ጌታ ቀድሞ ተናገረ።
አዎ።
ትላንት ቀን እዚህ ፕሮግራም ላይ የነበራችሁ ልክ ነው አይደለም?
ልክ ነው።
በሞባይልሽ ቀርጸሽ ነው ያመጣሽው ጣራው ላይ ያለውን።
አዎ።
ከዛ ለኔ ከመናገርሽ በፊት ጌታ ተናገረ።
አዎ።
ትላንት ተጸልዮአል ነበረ። ያ ድምጽ እባብ ዘንዶ ነገር ማታ ነበር።
ስመጣ አሁን ማታ የለም፣ ሌሊትም ሰማሁት የለም።
ምንም ነገር የለም።
ጌታዬን አድርጎልኛል። ተፈውሻለሁ ከካንሰርም። እግዚአብሔር ጌታ አመስግኑልኝ። ተነስታችሁ።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር እንግዲህ ያ አሁን ይሄ ካንሰር ሆኖ የወጣው እባጭ ደርቋል፣ ጠፍቷል።
ጠፍቷል። በቃ መዳኗን በሰውነት አወቀ የሚባለው እኔ አውቄዋለሁ። በቃ መዳን እና በማህፀኔ ፈሳሽም ይፈሰኝ ነበረ። በቅርብ ነው እሱ ደግሞ የሚሆነው ሽታ ያለው እሱንም ጌታ ፈውሶኛል።
ማህፀንሽ ላይ ፈሳሽ አለው፣ ሽታ አለው።
አዎ። 13 ዓመት ማለት በጣም ይከብዳል። ይህን በሽታ ይዤው ነው ጌታ ሆይ ትችላለህ፣ ዶክተሬ አንተ ነህ፣ አንተ ታድነኛለህ ብዬ 3 ዓመት ነው ጌታን ከተቀበልኩኝ። ግን ሐኪም ቤት አልሄድም ብዬ ነው ያለሁት። ለምን ጌታ አዳኝ መሆኑን አውቃለሁ። ታድነኛለህ። ዛሬ ጌታ እዚህ መድረክ ላይ ልመሰክር ጌታ እድሉን ስለሰጠኝ አመሰግናለሁ። እና ይሄን ሁሉ church ሳልሄድ ቀርቼ አይደለም፣ church ሄዳለሁ። ግን እዚህ ቤት እሳት አለ፣ ቅባት አለ። እውነት ተጠቀሙ።
መልእክቱ የማህፀን ፈሳሽ ይፈሳል ብዬ መልእክት ሳወራ ይሰማችሁ፣ ለእሷ ሳወራ ሰምታችኋል። ፈሳሽ የሚሸት ሽታ ያለው ፈሳሽ አለ ብዬ መልእክት ነግሬያለሁ። ልክ ነው አይደል?
ልክ ነው።
ልክ መልእክቱ ከመጣ በኋላ ጠፋ እሱ።
እሱም ጠፋ፣ ይሄም ደረቀ።
ካንሰሩም
ወገቤ ላይ ያለውም
ያበጠው ደረቀ።
ትላንትም ዘንዶ ሞተ።
ዘንዶ ሞተ። በሕይወት ጎዳና ፈተናው ሲበዛ ጌታን እየጠራ ምንም ሰው አይጠፋ። እጄን ያዘኝ ብሎ ሲጮህ ይሰማዋል። ከረግረግ አውጥቶ በድል ይመራዋል። እግዚአብሔር ሲረዳ ከሰማያት ፈርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁ ወጥመዱ ሲሰበር
ምርኮኛው ተፈቶ ማዳኑ ሲናገር በሕይወት ጎዳና ፈተና ቢበዛ ጌታ እየጠራ ንጹሕ ሰው አይጠፋ። እጄ ያዘኝ ብሎ ሲጮህ ይሰማል። ከረገላ አውጥቶ ይመራዋል።
እግዚአብሔር ሲረዳን ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ
ያችሁ ወጥመዱ ሲሰበር
ምርኮኛው ተፈቶ
ማዳኑ ሲናገር።
ተመልከቱ። በጣም የሚገርም ምስክርነት። የዘንዶ ድምፅ፣ የእባብ ድምፅ ቆርቆሮ ላይ፣ ቤቷ ላይ፣ ጣራዋ ላይ ሲያስቸግራት በፎቶ አንስታ ደንግጣ ፈርታ church መጣች። ሳትናገር ጌታ ቀድሞ ገለጠ። ከዛ በፎቶ አንስታለች፣ ትላንትና ሳይታኛለች። ልክ አይደለም? ያ ከተጸለየ በኋላ እባቡ ሞተ አለች። ለ13 ዓመት ያበጠው እባጭ ካንሰር ሆኖ ያደገው ደረቀ። አይደለም? ሌላው ደግሞ ሶስተኛው ምስክርነትሽ ምን ነበር? ማህፀን ላይ ፈሳሽ፣ በጣም የሚሸት ፈሳሽ ይወጣ ነበር። ያም መልእክት መጣ፣ ደረቀ። ቃል እናውጣ፣ ቃል እናውጣ። ዛሬ ማታ ጠላታችሁ ይሞታል። እጃችሁን ከፍ አድርጉና ጠላቴ ሞቷል በሉ። ደስ አለሽ ዛሬ?
በጣም ደስተኛ ደስተኛ ነኝ በጣም።
እ ደስ አለሽ አይደለም?
አንድ መዝሙር እንዲዘመርልኝ።
እሺ፣ መዝሙር ይዘመርላት።
በራሴ ምርጫ።
በራሷ ምርጫ። ዘማሪዎች እንግዲህ በራሷ ምርጫ መዝሙር ይዘመራል። እ?
መዳኔ የሚለውን መዝሙር። በመንፈሱ ሲሆን የያዝኩት ጥያቄ
ሃሌሉያ! ክብር ለኢየሱስ ሲሆን ቁጭ በል። ጌታ ይባርካችሁ። አትሂጂ፣ ነይ እንጂ የት ትሄጃለሽ? አትመልከሽ። አሜን። ክብር ለጌታ ይሁን። እንግዲህ አስተናጋጆቻችን ትልቅ ኃላፊነት አለባችሁ የምልበት ጉዳይ ግልጽ ነው። እንደዚህ አስመላኪ ነበርሽ እንዴ? እስቲ ጨዋቸው አሜን በሉ። ቀላል አይደለም። ካንሰር ሲወድቅ፣ አሜን። ካንሰር ሲወድቅ ቀላል አይደለም። ያ ሁሉ እስራት ሲነሳ ደስ አለሽ? ጥያቄው የለም አሁን።
የለም።
እኔ እዚህ ጋር ቆሚ። እስቲ ጮሆ አሜን በሉ።
ስራዬም ተስተካክሎልኛል።
እስቲ ስራሽም ተስተካክል።
ስራዬም እዚህ በቃ ተስፋ አለ ሲባል በቃ እኔ ሁሉ ነገሬ እንትን ብሏል። ከዛው ደስታ አለ፣ ሰላም አለ። በጣም ደስተኛ ነኝ።
ምንድነው ልብስሽ ላይ የተገኘው? ዛሬ ነው ዛሬ ነው?
ትላንት አጥቤ ትላንት።
ትላንት አጥበሽ ማታ?
አዎ፣ እዚህ ቤት በሚመጣ ውሃ አንዷ ሰራተኛ ና ግቢ ውስጥ ጠርታኝ ልብስሽ ላይ ኪሱ ላይ ማለት ነው የሆነ ጥቁር ነገር አድርጋለች። ማን እንዳረገ አላውቅም። እራሷ ጠርታኝ ምንድን ነው ይሄ ነገር አለችኝ። ሳገለብጥ በዚህ በኩል አጥቤ ነበረ። ከዛም ቆይ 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 መሳሪያ አለ አልኩኝ። ውሃውን መጣና በኢየሱስ ስም ብዬ ውሃው ላይ እንትን አልኩኝ እና ቀልድ አይደለም። እግዚአብሔር አሜን።
ክብር ለኢየሱስ ይሁን። እዚህ አሁን
የእግዚአብሔር ሰው ተጠቀሙበት። እዚህ ቤት እሳት አለ። እውነት ይሰራል።
ይባርካት፣ ይባርካት፣
እሱ ይሰራል።
ይባርካት። እስቲ አንድ ሰው ጮሆ አሜን በሉ። ልብ አድርጉ። እኛ ጋር ውሃ ሌላ መንፈስ ውስጥ እንዳትገቡ። ጮኻችሁ አሜን በሉ። ያው የምታውቁት ነው። እንደዛ መንፈስ ነው እንጂ ውሃ እኛ ጋር አንሸጥም። ግልጽ ነው ማውራው። ብዙ ጊዜ ተናግሬያለሁ። ይሄ ሌላ ችግር ስለሚያስነሳ ማለት ነው። ጮኻችሁ አሜን በሉ። ክብር ለማን ይሁን? እና እንኳን ጌታ ደረሰልሽ በሏት፣ በሏት።
አሜን አሜን።
እንኳን ጌታ ደረሰልሽ በሏት፣ በሏትና እንኳን ደረሰልሽ በሏት።
አሜን አሜን።
አሜን። ሂጂ፣ ይሳካልሽ። ተአምር የሚሆንለት አንድ ሰው አለ። ተአምር ብለህ ያዘው። ተአምር ሆኖልሃል።